አንድ ሰው አለ። በመልክ ላታውቁት ትችላላችሁ። ትውልዱና እድገቱ በ4 ኪሎ አዲስ አበባ ነው። ገና በለጋ እድሜው የነፃውን ፕሬስ በመቀላቀል ሀሳቡን በነፃ ለመግለጽ ሲጀምር ነበር ወደ እስር ቤት የተወረወረው። የእስር ቤቱን ደጃፍ ለመጀመሪያ ጊዜ ሲረግጥ አንድ እንግዳ ክስተት አጋጠመው። ይህን እንግዲህ ለእኛ እንዳጫወትን ነው። አይበገሬ የነበሩ አሳሪዎችን ከታራሚዎች መሃል ተመለከተ። የጊዜ እንጂ የሰው ጀግና የለምና ጊዜ ያስራል፣ ጊዜ ይፈታል፣ ጊዜ ይክባል፣ ጊዜም ይክዳል። ይህ ሊሆን ግድ ነው። ከእስረኞቹ መሃል የዚህን ወጣት ጋዜጠኛ ቀልብ የሳቡት አቶ ስዬ አብርሃና አቶ ቢተው ነበሩ። ቀርቦ አነጋገራቸው እዛው እስር ቤት ውስጥ። ከእስር በዋስ እንደተፈታ እንዲሁ እጁን አጥፎ አልተቀመጠም። አቶ ስዬ አብርሃ ከእስር ቤት የዘረገፉለትን ሚስጥር በሙሉ እንደወጣ መዲና በሚባለው እሱ በሚያሳትመውና በሚያዘጋጀው ጋዜጣ ላይ ለቀቀውና አገር ጉድ አስባለ። ሄኖክ አለማየሁ ይባላል። አዘጋጅና አሳታሚ እያለ 12 ክሶች ነበሩበት። እስራቱ፣ ወከባውና እንግልቱ እየበረታ ሲመጣ ይህን ለማምለጥ በሱዳን በኩል አገር ለቆ ለመውጣት ተገደደ። ሱዳን እንደገባ አሁንም የገዢው ፓርቲ ረጅም እጅ እዛ ጠበቀው። በዚህ ሁኔታ ሱዳን ላይ ጥገኝነት መጠየቅ ስላላሰበ በሰሃራ በረሃ በኩል ወደ ሊቢያ አመራ። 13 ቀናት የፈጀ አደገኛ የበረሃ ጉዞ። ከዛ በኋላ ሊቢያ ገባ። ሊቢያም ጥሩ ነገር አልገጠመውም። ከ13 ቀናት የፈጀ የበረሃ ጉዞ በኋላ ወደ ሊቢያ ቢገባም ወደ አውሮፓ የምትሻገረው መርከብ ላይ ሊደርስባት አልቻለም። ታሪካዊዋ መርከብ የምስራቅ አፍሪካ ስደተኞችን እስከ አፍጢሟ ጭና አመለጠችህ ተባለ። ሄኖክ ሊቢያ ቤንጋዚ ማጎሪያ ውስጥ ታሰረ። በእስር ላይ ያለ የተቀላቀለ ስሜት ውስጥ ያስገባው ዜና ሰማ። ያቺ ያመለጠችው መርከብ ሰምጣ ተሳፋሪዎች በሙሉ እንዳለቁ እዛው እስር ቤት ውስጥ ተነገረው። ለወራት ከሊቢያ እስር ቤቶች እንግልት በኋላ ይህን ስል አንድ ጋዜጠኛ ትዝ ይለኛል፣ ጓደኛችን፣ ምናልባት ታውቁት ይሆናል፣ ዳንኤል ገዛኸኝ ይባላል። አሁን ሂውስተን ሁለት ኩላሊቶቹ fail አድርገው በ dialysis ነው ያለው እና በ GoFundMe እየተረዳ ነው ያለው። አንድ መጽሐፍ ጽፎ ነበር ሲዋን የሚል፣ ምናልባት አይታችሁት ከሆነ። እና ጌታቸው ማንጎዳይ ከቴዲ አፍሮ ጋር አምስተርዳም በመጡ ጊዜ መጽሐፉን አነበበና ለቴዲም አስነበበው። በኋላ አንድ ዜማ በዛች መልክ የተሰራች አለች እና ወደዛ አሁን side track እንዳልሆን ወደ ዋናው ነጥብ ልግባ። ለወራት ከሊቢያ እንግልት በኋላ ወደ መጣበት ወደ ሱዳን deport ተደረገ። ከሱዳን እንደገና ጠፍቶ ወደ ሶሪያ፣ ከዚያም ወደ ቱርክ ተሻገረ። ከዓመታት እንግልት በኋላ በተባበሩት መንግስታት ስደተኞች ኮሚሽን በኩል ወደ ተስፋይቱ ምድር ወደ አሜሪካ ሊገባ ችሏል። አሜሪካ ሚኒሶታ ግዛት በገባ በ8ኛ ወሩ ዘወትር ይመኘው የነበረው የህትመት ስራ መስራት ጀመረ። የመጀመሪያው ዘሀበሻ ጋዜጣ፣ ከዚያም በድረ ገጽ፣ ከዛ በኋላ ደግሞ በኤሌክትሮኒክስ ሚዲያ እናውቀዋለን። ዘሀበሻ ዜናዎችን በዘመኑ በሚጠይቀው በድምፅና በምስል በመስራትና በመልቀቅ እንግዲህ አሁን አንደኝነቱን እየያዘ የመጣ ይመስላል። ዕለታዊ ዜና፣ ሙያዊ ትንታኔ፣ የህዝብ አስተያየቶችን ያለአንዳች እረፍት አሰናድቶ በማቅረብ እናውቀዋለን። እንደ ምዕራባውያኑ gossip እንደምንለው ደግሞ ምዕራብ ውስጥ gossip እያልን እንደምንጠራው አንዳንድ የውስጥ መረጃዎችን ሹክሹክታ በማለት እየለቀቀ ሰዎችን ያስደምማል። ከጥቂት ድጋፍና የጽሁፍ አቅራቢዎች ትብብር በስተቀር ሌት ተቀን እንቅልፍ በማጣት ለህዝባችን የመረጃ አገልግሎት መስጠቱ ለዚህ የምስጋና ቀን በቅቷል። ሄኖክ አለማየሁ ወደ መድረክ ሄኖክ አለማየሁን እንዲሸልሙልን አንድ እንግዳ ከኢትዮጵያ የመጡ እንግዳ በመሀላችን አሉ። አርቲስት አበበ ባልቻ ወደ መድረክ ጋብዛለሁ።
እናመሰግናለን።
አይ፣ እኔ እንኳን ብዙ ምለው ነገር የለም። አመሰግናለሁ። እንግዲህ ምን እንደምል አላውቅም። ንግግር ማድረግ ዜና እንደ መጽሐፍ እንትን አይደለም፣ ዜና ቀላል አይደለም። ለማንኛውም የስደት ጓደኛ ባለቤቴን አመሰግናለሁ። ለዚህ ሁላ ጥንካሬ ሰዎች energy ከየት የመጣ ነው ሲባል ከባለቤቴ ነው የመጣውና እሱን ለማለት ፈልጋለሁ። እንደዚሁም ክንፉ አሰፋንም ጓደኛዬን አመሰግናለሁ። ዳዊትም ዘላለም ጓደኛ ያለ፣ እንደዚሁም ደግሞ ወንድሜ ኤርሚያስ እዛ ጋ አለ። በተጨማሪ ሁላችሁንም አመሰግናለሁ።
እናመሰግናለን። ቀጣዩ ፕሮግራም።